ከብዙ ስቃይ መከራ መሃል አትጨናነቂ፣ እርግጠኛ ነኝ እኔ 100%።
ህፃን ሀሴት የአባትና የልጅ ዝምድና ይኑራቸው። ማነብላችሁ ሙሉም በኋላ ራሳችሁ ማንበብ ትችላላችሁ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም በላቸው እስቲ ሉላ።
ሰላም ሰላም፣ ውድ family ዎች እንደምንድን ናችሁ? እግዚአብሔር የተመሰገነ ይሁን።
እንደሚታወቀው ዛሬ ለእኔ ልዩ ቀኔ ነው። ምክንያቱም ከምንም በላይ ነፃነቴን የማገኝበት ቀን ነው። ምንድን ነው እሱ ነፃነትን የምታገኘው የምትሉ ከሆነ ደግሞ ያው የምናሳያችሁ ይሆናል። አሁን ከየት እየመጣን ነው ሉላ?
አዎ እንግዲህ አሁን ያው ቀድመን ልንነግራቸው ነው። ያው ዛሬ እንግዲህ ያው ይዘን መጥተናል።
ከመድረሳችን እንግዲህ ያው ከሄደን ውጤቱን ይዘን አሁን መምጣታችን ነው።
ተቀብለን መጥተናል። ያው እንግዲህ ዛሬ የሳሚ ልዩ ደስታ ነው ብዬ አስባለሁ።
እኔ አውቀዋለሁ። ምክንያቱም ውጤቴን የማውቀው ምንድን ነው ቤተሰቦቻችን፣ እኔ ነፃ ነኝ። በቃ ምክንያቱም ይኸውልህ አሁን ነፃ ነኝ ስለ ምንድን ነው እንደ በሽታ እንደ HIV አትቁጠሩብኝና ያው የልጅ አባት መሆን ጸጋ ነው። ግን የአንተ ልጅ ያልሆነን ሰው የአንተ ልጅ ነው ስትባል ደግሞ ተገቢም አይደለም። እንደገና የትዳር አጋርህንም ቤተሰቦችህንም አካባቢ ላይ ያሉ የሚያምኑ የሚያከብሩ ሰዎችንም ጭምር ስምህ እነሱ ፊት ሲጠፋ ደስ የሚል ነገር የለውም አይደል?
እኔም ብዬ የማስበው እስከ ዛሬ የጠፋው ስም ያው ይታደሳል ብለን እናስባለን።
ይታደሳል አዎ እና ቤተሰቦቻችን ውጤቱን ስለ ውጤቱ ንገራቸው። አሁን ምንም እንትን ምለው ማወራ ነገር የለም። እዚህ ጋር ምን ይላል? አቶ ሳሙኤል ሻውልና ህፃን ሀሴት ይልና የዲኤንኤ ውጤት ብለው ተጽፎበታል ማለት ነው። ሲልኩ እንትን እንዳይል እንዳይጠፋባቸው ነው እንደዚህ እየጻፉ የሚያስቀምጡት። የብዙ ሰው ዲኤንኤ ነው ያለው። እናንተ ዛሬ ያየነው ነገር ምንድን ነው? ለመውሰድ ራሱ ረጅም ሰልፍ ነበር የያዝነው። የዲኤንኤ ውጤት ብቻ ማለት ሰው ይሄን ያክል ተበሸቃቅጠዋል ነው የምትሉት። በቃ እናት ማለት አባት ልጁን አያውቅም፣ የእሱ ይሁን አይሁን አያውቅም። እናት ልጇ እናትሽ እሺ የወለደ አመጣ የወለደችው ነው፣ ግን እናቶችም ጭምር ደግሞ የምታየው ቦታ አለና ሆስፒታል ውስጥ የልጅ መቀያየር ይፈጠራል። በተለይ አሁን እንደ ትልልቅ ሆስፒታሎች ውስጥ በአንድ ሰዓት ውስጥ በጣም ብዙ ህጻናት ነው የሚወለዱት እና ከተወለዱት ህጻናቶች ውስጥ የመቀየር እድል አለ እና እንደዛ ሊፈጠር ይችላል ምናምን አሉና የዲኤንኤ ውጤት እናቶችም ጭምር ያደርጋል ያያሉ ማለት ነው። እና እኛ ልንቀበል ስንሄድ ያን ረጅም ሰልፍ አይተን በጣም ነው የተገረምነው። ዞሮ ዞሮ ወደ እኔ ጉዳይ እንምጣና ቤተሰቦቻችን ሰሞኑን ጠፍተን ነበር። እርግጥ ነው የጠፋ ነው።
ይቅርታ አድርግልኝና የሆነ ነገር መናገር የምፈልገው ነገር ቢኖር በቦታው ቀረጻ ልናደርግ ፈልገን ነበረ፣ ግን እዛ ሆስፒታል ላይ ማድረግ እንደማንችል ነው የተነገረን።
አይቻልም።
እኛ የሄድንበትንም ሁሉ ለማሳየት ፈልጌ ነበር እኔ በራሴ።
ሲጀመር ቤተሰቦቻችንም ዋና ሀሳባቸው የሚጠብቁት ምንድነው የዲኤንኤ ውጤቱን ነው እንጂ እዛ ቦታ ላይ ስንሄድ እና ስንወስድ ምናምን ምንም የሚሰራላቸውም አይመስለኝም። እና እኛ አሁን መምጣታችን ነው። ከዛ ውጤቱን ይዘናል። እነ ፍቅር በጉጉት ቤት እየጠበቁን ነው። በነገራችን ላይ መጀመሪያ እኔ አብሬ እሄዳለሁ ብላኝ ነበር። ልዑል አብሮ ካሄድም እኔ ራሴ ሄጄ ራሴ ይቀበላለሁ ብላኝ ነበረ ማለት ነው። ከዛ በኋላ ላይ ትንሽ አመመኝ እኔ አልሄድም ምናምን አለች። አሁን ታውቃለህ በጣም ደርሳለች እና ትንሽ ስትንቀሳቀስም እዚህ እግሯን ምናምን ያማታል እና እንደዛ ስለሆነ እኔ እናንተ ሄደን ውጤቱን ይዘን ከች ብለናል። ቤት ውስጥ ሰው ተዘጋጅቶ እየጠበቀን ነው። ያሚት አለች። ዮናስ በእርግጥ ዛሬ አልተመቸውም እና የለም። ሁሉም ሰው ባለበት ቢሰማ ነው ደስ የሚል የነበረው ማለት ነው። እና እየጠበቁን ነው። አናቆያቸው፣ እንገባለን። ቤተሰቦቻችን ዛሬ እኔ ነፃነቴን የማገኝበት ቀን ነው። 100% ይሄ ውጤት የሚያሳየው የእሷ ልጅ የሰርኬ ልጅ የኔ ልጅ ሊሆን እንደማይችል ነው።
እንግዲህ ያው ገብተን ስናየው ነው እሱንም በትክክል እኔም ብዬ የማምነው ያንተ ልጅ አይደለም ብዬ ነው የማምነው።
More ደግሞ የምናውቀው ይህንን ከፍተን ከቤተሰቦቻችን ጋር ስናየው ነው ብዬ አስባለሁ።
እና ደግሞ ያው ልዑል ላደረግከው ነገር፣ እንትን ላልከው፣ ይሄ ለለፋው ልፋት፣ ለደከምከው ድካም ሁሉ እጅግ በጣም አድርገን እናመሰግናለን። በተለይ ደግሞ የዲኤንኤውን ይዘን ሄደን እዛ ሰልፍ ብዙ ነገሮች ነበሩ። በነገራችን ላይ ሰልፍ ላይ ምን ላይ እየጠበቅን ምናምን በዚህ ሂዱ በዛ ሂዱ፣ ጎበዝ ነው እሱም አንዳንድ ነገሮችን ማድረግ ላይ እና ለዚህ ስለበቃን ዛሬ ውጤቱ ስለደረሰ ያንተ አስተዋጽኦ አለበትና እጅግ በጣም አድርገን እናመሰግናለን። እኔ ግን በጣም ስለቸኮልኩኝ እንትኔ ስለ ማለት ነፃነቴን የኔ አድርጌ የግሌ አድርጌ ውስጥ ገብቼ ምናምን በቃ እንደ ድሮ በፍቅር አዲሱን ዓመት ለመቀበል፣ በነገራችን ላይ በዓልም ስለሆነ አዲሱን ዓመት ለመቀበል በጣም ጓጉቻ ያለውና ቀጥታ እኔ አሁን መግባት ነው ፈልገው።
እንግዲህ ከሁሉም ጋር አብረን የምናየው ይሆናል። ያው
ውጤቱን ደግሞ እዛ ከፍተን እንዳናይ ገና ሲሰጥ ራሱ እሱ ነው የተቀበለው።
ማንም
በኋላ እሷም ብትሆን ሲጀመር የታሸገ እንደሆነ ይኸው
የታሸገ ነው። ሁሉም ነገር እዚሁ ነው የሚከፈተው።
እፊቷን የምትከፍተው እሷም እኔ ሄዳለሁ ምናምን ስትል የነበረው ምናልባት እንዲህ አይነት ነገሮች እንዳይፈጠሩ ብላ የታሸገ ፖስታ እፊቷን ከፍታለን።
እንዳይፈጠር ነው።
ከዛ በኋላ ያለውን ነገር እናሳያታለን ማለት ነው። እርግጠኛ ነኝ 100% ልጅቷ የኔ አይደለም። እኔ ግን ያው በጣም ነው የቸኮልኩት። ግን ማለት የምፈልገው ቤተሰቦቻችን ሁላችሁም ጸሎት አድርጉልኝ። ለምንድን ጸሎት የሚያደርጉልኝ? ይሄ ነገር አለፍ ነው እንዳለፍ ነው ማለት ነው። ውጤቱም አሁን የሚያሳየው የኔ ልጅ እንዳልሆነች ነው። ግን ወደፊት ትዳራችን እንዲጠበቅልን እግዚአብሔር በሄድንበት ሁሉ እንዲረዳን ጸሎታችሁን አድርጉልን።
ከብዙ ቆይታ በኋላ
ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ ዲኤንኤ እወድሻለሁ። የሆነ የሚያስፈራ ነገር አለ። እኔ እግሬ ራሱ እየተብረከረከብኝ ነው እና የሆነ የሚሰማ ስሜት እኮ አለ። ውጤቱን እያወቅከው ራሱ እኔ ራሴን አውቀዋለሁ። እንደዛ
ደስታም ያው እኮ ያደክማል ይባል የለ።
ይሄ ውጤት የሳሚ ልጅ ናት የሚል ከሆነ ጸበል ያየሁት ነገር ስህተት ነው ማለት ነው። እግዚአብሔር ደግሞ ይሳሳታል እንዴ?
ኧረ በጭራሽ
አይሳሳትም። እግዚአብሔር በፍጹም አይሳሳትም። እግዚአብሔር ትክክለኛ አምላክ ነው።
እውነታም ነው። ያው እንግዲህ ከብዙ ልፋት በኋላ ዛሬ
ከብዙ ስቃይ መከራ መሃል
ቤት እንዴት እንደሚጠብቁን እያሰብኩኝ ነው።
እቤት እስቲ
ተሰብስበው ነው የሚሆነው። ዝም ብለህ
ያው ጫልቷለች እንትን አለ እንግባ ዝም
ዝም ብለህ
Hey celeb ናቸው።
እንዴት ነው?
ቆየን እንዴ ያለ ወረፋ።
በዛ ላይ ደግሞ ስልክ አንተ እምቢ ሲለኝ ልዑል ጋር ሞከርኩኝ።
ጳውሎስ አካባቢ እኮ ነው ያለው ወረፋ። ቁጭ በል። ጳውሎስ አልኩ ጥቁር አንበሳ ጋር ፊት ለፊት ማለት ቁጭ በል።
ካሜራው መጀመሪያ እና እንትን ብንል
አይደለም ቤተሰቦቻችን፣ እኔ ነፃነቴን እኮ ብዙ ነገሬን ያጣሁት ቤተሰብ ፊት ነው አይደል? ተመልካች ፊት ነው።
አይደለም። አይ ካሜራ ላይ ቀርቦ ማለት ሳይሆን መጀመሪያ ቢያንስ ቁም ነገር
አይደለም። እኔ አሁን የምልሽ ነገር ማለት እንትን ማለት
ውጤቱ
መታሸጉን ምናምን እዩ። ውስጡ ወረቀት አለ። ወረቀቱ ወጣ እና አንብቢው ደግሞ ገልብጠሽ።
አቶ ሳሙኤል ሻውልና ህፃን ሀሴት የዲኤንኤ ውጤት
እንዳይጠፋባቸው ነው እንደዚህ የሚጽፉት። ምክንያቱም በጣም ብዙ ሰው ነው። አንቺ እዛ ዲኤንኤ
ብዙ ሰው ነው እንዴ እንደዚህ የሚጠፋ?
ሰው አይተማመንም። እግዚአብሔርን ባልና ሚስቶች ምናምን የውጭ ዜጋ ምናምን ነፍን ያየሁት እና በስመ አብ በጣም ከፋ ነበረ።
ሌሊት ሄድን።
ለማንኛውም እኔ በጣም ቸኩያለሁ።
ይሄን ያህል አይ
እግዚአብሔርን
ተረጋጋ እንጂ ውጤቱ ከመጣ በኋላ ስንት ቀን ሙሉ ታግሰህ ጠብቀህ አሁን ይሄ ውጤት
አይ ከመጣ በኋላ ደግሞ መታገስ አቃተኝ። እኔ ልቤም ራሱ በጣም እየመታ
እንዴት ከመከፈቱ በፊት ያው
ከዛ በፊት ማለት የምፈልገው ነገር አለ። እሷ ማለት የምትፈልገው ነገር ሊኖር ይችላል።
እንግዲህ ሰው ቀድሞ አንድ ነገር ላይ እርግጠኛ አይሆንም። በዚህ ግን አንድ ነገር እርግጠኛ ሆኜ የምነግርሽ ነገር ምንድን ነው? እሱ መጀመሪያ አንቺ እኔ ልታምኚኝ ይገባ ነበር። ይህን ስልሽ ምንድን ነው እሱ ለምን ዲኤንኤ ተደረገ ምናምን እያልኩሽ አይደለም።
እሱ አምነንበት ነው ያደረግነው።
ዲኤንኤ አዎ አምነንበት ነው፣ በቃ በስነስርዓት ተስማምተን ነው።
አምነጋግረን ጨርሰን ነው በእሱ ጉዳይ።
ግን ምናልባት ይሄን ውጤቱን ስታይ አዎ የሳሚ ልጅ አይደለችም ሀሴት የሳሚ ልጅ አይደለችም የሚል ውጤት ነው።
ለአንተ ከመሰለ እኔ
እና እንዴ ራሴ አውቃለሁ፣ ራሴን አውቃለሁ።
በምን እርግጠኛ ነህ አንተ? የሳሚ ልጅ አይደለችም እና ለምን አስመረመርክ
ቆይ እግዚአብሔር እያወራን ነበር ከልዑል ጋር፣ እግዚአብሔር ይሳሳታል?
እኮ? ለምን አስመረመርክ?
ጸበሌ ሄጄ ያየሁት ነገር ውሸት ነው እያልሽ ነው? እግዚአብሔር ይሳሳታል?
እሱ ሌላ ታሪክ ነው።
አይ መሆኑ መመርመሩ እኮ በቃ አንዴ።
እንደ እምነት ነው።
አይደለም። ግን እኔ አሁን እምልሽ ነገር ነው፣ በኋላ ይሄ ውጤቱ የሳሚ ልጅ አይደለችም የሚል ከሆነ ካየሽው በኋላ እንዳይቆጭሽ ወይም ደግሞ መጥፎ አይነት ስሜት እንዳይሰማሽ።
ምንም ነው ለምንድን ነው የሚቆጨኝ? በቃ ደስተኛ ነው መሆን በቃ
ለምን አይደለም ምናልባት ማመን ነበረብኝ እሱን።
No አልልም። እኔ ብዙ ነገር አስቤ ነው ያንን እንድታደርግ ያደረግኩት። የሚቆጨኝ ነገር ቅንጣት የለም። ባይሆን እሺ፣ አውራ ሀሳብህን።
ግን ሊቆጭሽ ይገባ ነበር።
አይገባም።
ለምንድን ነው የማይገባው?
ለምንድን ነው?
እኔን አታምኚኝም?
ለምን ከተባለብኝና ካወራችሁት ካደረጋችሁት ነገር አንጻር የኔ ይሄንን ውሳኔ የመወሰን ያንተ ልጅ አይደለችም ቢባል ለምንድን ነው የሚቆጨኝ?
ግን እኮ ነግሬሽ ነበር። አሁን እኮ ውጤቱ ሲናገር okay ነግሮኝ ነበረ ብለሽ ልትቆጪ ይገባ ነበረ።
አልልም።
አይ ትልቁ ነገር እኮ በቃ ለማመንም እኮ መሆኑ ዲኤንኤ ምርመራ መደረጉ አይከፋም። ምክንያቱም አንተ እዛ ብዙ ቀን ቆይተሃል እና አንተም ለራስህ confidence እንዲሰማህ ዲኤንኤ መደረጉ አሪፍ ነው።
አሁን የሚያጨቃጭቀን ነገር እኮ የለም። የሚያጨቃጭቀን ነገር እኮ የለም። ከዚህ በኋላ ነው እኔ ማለት የበፊቱ ማንነቴ እኔ አንተን ሳሚን የማምነው የማመኔ ደረጃ የሚጨምር ማለት የሚጨምረው ማለት ነው።
የሚጨምረው አይ እኔ ግን ባልሽ ነኝ፣ ፈትነሽኝ አረጋግጠሽ በሕክምና ምናምን አረጋግጠሽ አይደለም እምነት የሚስተካከለው ማለት ነው።
ምክንያቱም በቃ እምነቴን ወርዶ ነበረ። እምነቴ ወርዶ ነበር። No አይ እኔ እኮ በራሴ አንደበት አይደለም ልዑል ያወርኩት፣ ራሱ አንደበቱ ላይ ነው አይደል ወጥቶ ሚዲያ ላይ የተናገረው። እሷም ያለችውን ከዛ በኋላ ደግሞ ከካሜራ ጀርባ ብዙ ነገር የተደረገ የተባለ ነገር አለ። ስለዚህ ያ ነገር የሰማች ሚስት አሁን እንደምንም እንደ ቀላል በቃ እነሱ በራሳቸው ብቻ አይደለም ስለተባለ አምኖ ይቀበላል ብዬ አእምሮዬን መዋሸት አልፈልግም። ገብቷል። ስለዚህ እኔ ያንተ እምነት የለኝም ማለት ሳይሆን በቃ ከተባልኩትና ከሆነብኝ ነገር አንጻር ቀላል ነገር ስላልነበረ በዚህ ነው ማረጋገጥ የምችለው።
ዞሮ ዞሮ ከተወሰኑ ሰከንዶች በኋላ ይሄ ሁሉ ነገር ያቆምና እውነተኛው ነገር ይወጣል።
እውነቱ
ሳሚ በተደጋጋሚ የምናገረው እኔ በራሴ እርግጠኛ ስለሆንኩኝ ነው።
ተማመናለሁ ነው በቃ።
ሲጀመር ስለሆንኩኝ ነው፣ እርግጠኛ ስለሆንኩኝ እኮ ነው።
ካልሆንኩማ ለምን ታወራለህ? Okay ስለሆንኩ
አዎ አንቺ ምን እንደሚመስልሽ የሚትራስሽ
እኔ እንደማታደርገው ነው እርግጠኛ የምሆነው።
እኮ አላደርገውምም አላደረግኩትምም። ግን
ግን የሁሉ ብለን የሁሉ ነገር ተናግረን
ኧረ ፍቅር አንቺ በሌላ መንገድ እንትን አትበይ። እግዚአብሔር እኔ እርግጠኛ ነኝ።
አይ እኔ ማለት እዛ ዲኤንኤም ጋር ምንም አይነት ስህተት ማየት አልፈልግም።
አይ ያው
ምንም ምክንያቱም አንድም ስለ ትንሽ ራሴ ሄዳለሁ ብዬ ነበር ልዑል፣ ስለ አንተ ምናልባት አላየኸውም ይሆናል።
ቤተሰቦቻችን
እኔ ትላንት ተናግሬ ነበር፣ አሞኝ ነበር ነው ዛሬ የቀረሁት እንጂ ራሴ ሄጄ እቀበላለሁ ብዬ ነበር ያወራሁት ማለት ነው። እና
ምን ነው በሰላም ነው?
ይሄ
እኔ ትንሽ አሁን ሰሞኑን የሆነ የሆነ ሰዓት ያመኛል፣ የሆነ ሰዓት ደህና ሆናለሁ። በዛ ምክንያት ነው የቀረሁት እንጂ መሄድ ፈልጌ ነበረ። ስለዚህ አንድ አንተም በቃ ይሁን በቃ ብዬ ነው፣ ችግር የለውም ብዬ ነው የላኳችሁ ማለት ነው። ስለዚህ
ዲኤንኤ ያው የዲኤንኤ ሕክምና ወይም የዲኤንኤ ውጤት የሚባለው ነገር አሁን ባለው ቴክኖሎጂ መሰረት በደንብ ነው የሚሰራው እና እዚህ ላይ የሚባለውን ነገር እናምናለን። ታምኛለሽ? እዚህ ላይ የሚባለውን ነገር ድጋሚ እንደዚህ ነው እንደዛ ነው የምትይው ነገር አይኖርም ማለት ነው።
ምንም አላምንም። እኔ ድጋሚ ምንም የምለው ነገር የለም።
እኔም ብሆን እዚህ ላይ የሚመጣልኝን ውጤት ላምን እርግጠኛ ነኝ። ምክንያቱም ማህተሙ everything ሁሉም ነገር አብሮ በስነ ስርዓት ህጋዊ ሆኖ የመጣ ስለሆነ ማለት ነው።
በቃ ማተብ ከምንም በላይ የሆነ እንትን የሆነ ዝም ብሎ የተጻፈ ነገር አይደለም። ማዕተቡ ያለውና እርግጠኛ የሆንኩበት ነገር ላይ ለምንድን ነው ሌላ ደግሞ ሌላ ነገር የምፈጥረው? ሌላ
አይ ይሄንን ነገር
ባይሆን አንተ እኔ የሁሉ ብለህ የሁሉ ነገር አውርተህ የሁሉ ነገር መስዋዕት ከፍለን
ተይው ተይው፣ ደግመሽ እንዳታወሪ። ልዑል ዝግጁ ነኝ እኔ።
ስማ፣ እግዚአብሔር እኔ
100% ዝግጁ ነኝ። ለማየት ዝግጁ ነኝ። ውጤቱ
አሁን እኔ ከሆነ በኋላ ምናልባት የሆነ ነገር አንተ አሁን እኔ እንዳልከኝ ማለት ምን ነበር ስትለኝ የነበረው? ምናልባት የኔ ልጅ እንደሆነ ብታፍሪስ ታፍሪያለሽ አልከኝ። ባትሆን ነው እኔ ደግሞ ልጅህን ከሆነች ለሚፈጠረው ነገር አንተ
እሚት እሺ ልዑል መጀመሪያ
መናገር የምትፈልጊው አለ? ትክፈተው።
አንተ መናገር የምትፈልገው ነገር አለ ምናልባት?
እኔ እንግዲህ የምለው አንድና አንደኛ ነገር ብዬ የማስበው ያንተ ልጅ አይደለችም ብዬ አስባለሁ። ማረጋገጥ በምፈልጉበት ቀን ሰዓት ሂዳችሁ ማረጋገጥ እንደምትችሉ ሆስፒታሉ አስረግጬ መናገር እፈልጋለሁ።
አምነነዋል። ሲጀመር በዲኤንኤ እና ሄደን sample ስንሰጥ ቢያንስ ዛሬ ለመቀበል ባትሄጂም sample ስንሰጥ ሄደን ነበረ አብረን እኔና አንቺ እና እናውቀዋለን ከየት እንዳመጣ ነው ውጤቱን። ይሄ የምታጭበረብሪው ምን የምትይውም ነገር አይደለም።
አይ ይህን በማለት
ሎሌ ይከፈት።
ከዚህ ሁሉ ተከፍቶ እውነታው ቢወጣ ነው የሚሻለው።
መታሸጉን አሳያቸው ለቤተሰቦቻችንም ስትልጠው ምናምን አሳያቸው። ያኔ እኔ ለነፃነቴ ደስ ስለሚለኝ ነፃነቴ ለማግኘት
በአሚር ነው እንዳያጣበቁት
ግድ ነው።
ወዴት? ተረጋጉ ሁላችሁ።
ሌዮ
ላነብላችሁ ነው፣ ስሙ።
ቶሎ ብላ።
ቀን 1/13/2017
የተቀበልንበት ቀን ነው።
የተቀበላችሁበት ቀን።
እሺ 13ኛ ወር ማለት ጳጉሜ 1 አይደል ዛሬ?
በዚህ ቀን የተቀበልነው።
እሺ
ያው print ተደርጎ ስለሚሰጥ በተቀበልንበት ቀን ነው የሚጻፈው።
እንቺ
በ21 ኧረ ቀስ በል።
እሺ
በ21 10ኛ ወር 2017 በተሰጠን የፀጉር ናሙና መሰረት በአቶ ሳሙኤል ሻውል እና በህፃን ሀሴት የአባት
እ
እኮ
ምን ውጤቱን ብቻ እዛ ውጤቱ የሚናገርበት ቦታ ብቻ
ተረጋጉ። በተሰጠን
አመጭም እንደ አንቺ ደግሞ ምንድን ነው የምትሰራው እዛ ውስጥ? በኋላ ለሌላም ነገር ቢሆን ምስክር ትሆኛለሽ። ቁጭ በይ እዚህ ጋር።
ምንድን ነው እሷ ምስክር የምትሆነው? በእናትህ
ለሁሉም ነገር ውጤቱ ምንም እንትን ቢባል ማለት ነው። እኔ ነፃ ነኝ አልኩሽ እኮ ፍቅር። እግዚአብሔር አንቺ እንደዚህ አትጨናነቂ። ስሚ፣ እንደዚህ አትጨናነቂ።
ማውራት የምትፈልጉትን አውሩ።
ቀና በይ እስኪ።
ልነግራችሁ ነው።
ቆይ አትጨናነቂ። እርግጠኛ ነኝ እኔ 100%። እኔ ከሰርጌ ልጅ የለኝም እንዴ? ማንበብ መቀጠል ትችላለህ።
በተሰጠን የፀጉር ናሙና መሰረት በአቶ ሳሙኤል ሻውል እና ህፃን ሀሴት የአባት እና የልጅ
ማይኩን ላስቀምጥልሽ።
የአባትና የልጅ ዝምድና ይኑራቸው አይኑራቸው ለማረጋገጥ ችለናል።
በስነ ስርዓት አንብብልኝ እንስማ። በቃ ልጁን ያዥ
ጂጂ አንቺ እንደገና
በስነ ስርዓት በስነ ስርዓት አታቆራርጠው። በስነ ስርዓት አንብብልኝ።
በተሰጠን የፀጉር ናሙና መሰረት በአቶ ሳሙኤል ሻውልና ሕፃን ሀሴት የአባትና የልጅ ዝምድና ይኑራቸው አይኑራቸው ለማረጋገጥ ችለናል። በመሆኑ አቶ ሳሙኤል ሻውል የህፃን ሀሴት የአባት የመሆን እድሉ እየሰማችሁ ነው። የአባት የመሆን እድሉ
እንትን ሲጀመር ስለ ዲኤንኤ ብዙ ጊዜ ሰምተሻል። ሲነበብ በ percent ነው የሚነገረው። 0% 0% ካለ 0% ካለ ልጅቷ አብራራላት።
ልጅቷ የሳሚ አይደለችም።
90 ቤት ከሆነ ግን የራሴ ነው። ቶሎ ተናገር።
አንተ ሲጀምር ሲያወራ ታወራ በቃ መልሰህ
የአቶ ሳሙኤል ሻውል የህፃን ሀሴት የአባት የመሆን እድሉ እየሰማችሁ በትክክል
የሰማው ነው። እኔ አንቺ ስሚ በደምብ።
ማነብላችሁ ሙሉም በኋላ ራሳችሁ ማንበብ ትችላላችሁ። ዋና ዋናውን ነው የምነግራችሁ። እሺ፣ የአባት የመሆን እድሉ ልነግራችሁ ነው።
ቶሎ በል ልዑል፣ ራሴን እያመመኝ ነው። ቶሎ ጨርስና አንብበህ ጨርሰውና እኔ ልደሰትበት።
ወይ ደግሞ በቃ የግድ ማንበብ አይጠበቅብህም እኮ።
እሺ፣ የአባት የመሆን እድሉ 99.9% መሆኑን ማረጋገጥ ችለናል።
ምን ይላል?
ከሰላምታ ጋር።
ምንድን ነው እሱ የምትለው?
የአባት የመሆን እድሉ 99.9% መሆኑን ለማረጋገጥ ችለናል። ከሰላምታ ጋር።
ምንድን ነው እሱ የምትለው?
እያልኩት ያለው የተጻፈው ነው።
ምንድን ነው እሱ እያልክ ያለው?
ተቀበለውና አስቀምጥ። እንካ አንተ ራስህ ጋር ቀመጥ።
ልዑል
ውሻ ነህ፣ መጀመሪያም ውሻ ነህ። ባለጌ ነህ ብዬሽ ነበረ። ዝም ብለህ ትሰማለህ። እንካ አንተ ይሄንን ሲጀምር ለአንተ
እስቲ ቆይ አንቺ ልየው፣ አንድ ጊዜ ብቻ ልየው፣ አንድ ጊዜ ብቻ ልየው።
ከዚህ በኋላ ከዚህ በኋላ እኔ በፊትም አውቃለሁ።
የእውነትን ነው አንተ?
ማንበብ ትችላለህ።
ዞር በል ይቀደዳል።
በዚህ ጋር ነው በዚህ ጋር ስጫወት
ታነባለህ መጨረሻውን። ይሄ ነው ያንተ ስራ አይደለም። ስለዚህ መጀመሪያውንም እኔ ብዬ ካለው እሺ፣ ገንዘቤን እንዳታስወጡ አትለፍልፉ ሚዲያ ላይ ወጥታችሁ እሷም አንተም ብዬ ልጄን ማሳደጊያ አታሳጡኝ ብዬ በጣም ብዙ ተባወስኑ
ነው እያደረክ ያለው። ምንድን ነው የ99% እንዴት ነው የእኔ ልጅ የምትሆነው እሷ? እንዴት ነው የሰርጌ ልጅ የእኔ ልጅ የምትሆነው? አላውቅም። እንዴት ነው የምትሆነው እያልኩሽ እኮ ነው። እንዴት ነው የምትሆነው? ንገረኝ፣ አስረዳኝ። ተነስና አስረዳኝ፣ አስረዳኝ፣ ተነስና አስረዳኝ። እንዴት ነው እሱ የምትሆነው? ከየት ነው ያመጣኸው? አንተን እኮ ነው፣ አስረዳኝ።
ጎደለ።
ተረጋጋ። ሳሚ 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 አንተ
ያንተና የኔ ህይወት በእንደዚህ አይነት ነገር ይቋጫል።
ሳሚ! ኧረ ሰው ኧረ ጥሩ ሳሚ እሚት ኧረ ውሃ ኧረ ውሃ የት ነው? ሳሚ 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 ተነስ ተነስ ተነስ፣ አረ ተነስ። እሚት አረ ነይ አግዢኝ። እሚት እሺ ተነስ።
ውሸት ነው፣
ና ቁጭ በል።
ውሸት ነው በለኝ።
እሺ ና ቁጭ በል መጀመሪያ እኮ ና ቁጭ በል።
እያመመኝ እኮ ነው
እሺ በለኝ።
ጭንቅላቴ ሊፈነዳ ነው።
እሺ ቁጭ በል።
እየወጋኝ ነው።
እሺ እሺ ተረጋጋ።
የት ነች
አለች አለች፣ ተረጋጋ።
ፍቅር? የት ነች?
አለች።